እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ ወደ 2013 አዲስ ዓመትና የዘመን መለወጫ በዓል በሰላም አደረሳችሁ እያልን ይህ የአዲስ ዓመት እንኳን አደረሳችሁ የዘመድ ጥየቃ ፕሮግራም በቀድሞው የከፍተኛ 15 ቀበሌ 23 ውስጥ ተወልደው አድገው በተለያዩ የዓለማችን ክፍሎች የሚገኙት እኚህ አገር ቤት ለሚገኙ አቅመ ደካማዎች፣ በህመም ላይ ለሚገኙ ወገኖቻቸው ከዛሬ 2ና 3 ዓመት ከቅድመ ኮሮና በፊት ብዛታቸው ከ9 ለማይበልጡ አባላት በግል ተነሳሽነት የተቋቋመ የልገሳ ስብስብ ነበረ። ማህበሩም በዓመት ሁለት ጊዜ ከ18 ያልበለጡ አቅመ ደካማዎችን አቅማቸው በፈቀደ ሲረዱ የነበረ ሲሆን አሁን ደግሞ የማህበራቱ አባላት ብዛት ከፍ በማድረግ እርዳታቸውን እንዲሁ ከፍ እያደረጉ ይገኛሉ። እኛም እዚህ ሀገር ቤት የሚገኙትን የቀድሞ ተረጂዎችን ጨምሮ ብዛታቸውን ከፍ በማድረግ እርዳታቸውንም እንደዚሁ ላቅ እያደረጉ ይገኛሉ። እኛም እዚህ ሀገር ቤት የሚገኙትን የቀድሞ ተረጂዎችን ጨምሮ ቁጥራቸው ከ40 በላይ ለሆኑ ተረጂዎች ለማድረስ በየቤታቸው በመገኘት የላኩላቸውን የበዓል መጠየቂያ ገንዘብ ለአንድ ተረጂ በነፍስ ወከፍ 2000 ብር ለመስጠት እየሄድን ነው።
ወይዘሮ አልማዝ ታደሰ መኖሪያ ቤት ነው። እንደ አጋጣሚ ሆነን መተን ልንለግሳቸው ስንል ታሞ በሆስፒታል እንደተኙ ተነገረን። ስጦታውን መመለስ ስለማይገባ ጎረቤታቸው ለሆኑት ለወይዘሮ ጽጌ በአደራ ሰጥተናቸው እሳቸው ከሕክምና ሲመለሱ እንዲያስረክቡልን ነው።
አያሳድሯቸውም ስለሚመጡት ስለምመጣ ማታ እሰጣታለሁ።
እሺ። ይኸው እቴ ጽጌ በውጭ የሚኖሩ በቀድሞ በዚህ ቀበሌ 23 ነዋሪ የነበሩ ወጣቶች ለበዓል ጠይቁልን ባሉን መሰረት ይህን 2000 ብር ለወይዘሮ አልማዝ ታደሰ እንዲያደርሱልን በአደራ ሰጥተናል። በዚህ አጋጣሚ ግርማ ገብረ ሕይወት በቅጽል ስሙ ደግሞ ቶምቦላ የሚባለው ጀግናው እዛው አካባቢ ነው የሚኖረው። በቤቱ ተገኝተን አለው ከኮቪድ አኳያ በአየር ላይ በውጭ ላይ ስጦታውን ልንለግሰው ቆመናል። በውጭ የሚኖሩ በከፍተኛ 15 ቀበሌ 23 በውጭ የሚኖሩ ዘመዶችህ ለበዓል እንኳን አደረሰ ብለው 2000 ብር እንደ በተለምዶ ከዚህ በፊት እንደሚያደርጉልህ አሁንም እንኳን አደረሰ ብለው 2000 ብር ሰጥተውሃል። መልካም አውደ ዓመት ብለዋል። የምትላቸው ነገር ካለ በላቸው ፊት ለፊት።
በጣም አመሰግናለሁ። ወደፊትም እነሱ ያቆያልኝ፣ በሰላም ያኑርልኝ፣ በእድሜና በጤና ያቆያችሁ እና ወደፊትም በጣም የላቀ ምስጋና በበለጠ አመሰግናለሁ።
አመሰግናለሁ።
ቶምቦላ ትቆርጣለህ አሁንም ማለት አይቋረጥም።
አዎ፣ ወደፊትም አይቋረጥም።
እድሜ ልኩን ከሎተሪ ጋር ቃል ተግባብቷል። መቼም ቢሆን አይተውም። አተውም አይደለ? ሎተሪ ነው ትተሃል?
ትቻለሁ፣ አቁሜያለሁ። ከውጭም የሚልኩልኝ በጣም ሌላም ዮናስ የሚባልም ልኳል።
አዎ፣ እምነት የነበረው በሺዎቹ ጊዜ ነው። አሁን በ20 ሚሊዮን ሎተሪ ሲገባ እሱ ወጥቶበታል። የሚኖረው እንደዚህ ነው። እንግዲህ ተረዱት። እናንተን ነው አሁን ከዚህ በኋላ ተስፋ የሚያደርገው። አትለዩት። መልካም አውደ ዓመት። እናመሰግናለን ግርማ። አሁን የምንገናኘው በወይዘሮ ወርቅነሽ በየነ ወይንም በተለምዶ ስማቸው ኩንስንስ በሚባሉ ሴትዮ ቤት ነው። የእንኳን አደረሳችሁ መልእክታችን እስቲ በቤታቸው ተገኝተን እናድርስ። ወደ ውስጥ እንግባ። ሰላም ኖት? ጤናዎትን እንዴት ኖት? ጤናዎትን እንዴት ኖት?
አይኔንም ያለኝ።
አይኖትን እያመሞት ነው፣ አልቻሉትም። በዓል እንዴት ነው? ያው እንደሚታወቀው ከዚህ በፊት የሚረዱት በውጭ የሚኖሩ እዚህ ቀበሌ ተወልደው ያደጉ ነዋሪዎች አሁንም ለአዲስ ዓመት እንኳን አደረሶት ሊሎት የ2000 ብር ለበዓል ሊረዶት መጥተናል፣ ተገኝተናል። እና ማለት የሚፈልጉት ነገር ይኖራል። ኩንስንስ አመስግኗቸው የረዷትን እነሱን ሳይሆን በውጭ የሚገኙ ልጆች አሉና እነሱን የሚሉትን በሏቸው።
ምንም አይንካብኝ። አሁን
አዎ፣ እንደምትመለከቷቸው የመናገር አንደበት ብዙም የላቸውም፣ ግን ምስጋናቸውን ባለበት ተቀበሏቸው። እስቲ ልጃቸው መሰረትን አግኟትና ስላለ ሁኔታ እሷ ታስረዳችሁ። ምስጋናዋንም ከእሷ ተቀበሉ።
እናንተ ኑሩልን፣ ሁሌ ያላችሁ እናንተ ናችሁ። እንቅፋት አይንካብን። ያው ጆሮዋ ስለማይሰማ ነው። እሷ በውጭም እናንተንም ያቆይልን። ሁልጊዜ አመት አሁንም ባዶ ቤት ነን። እናንተ ናችሁ የደረሳችሁልን፣ ኑሩልን። መስከረምም ሁላችሁም ቁምላችሁ።
አዎ፣ በአብዛኛው እኛ አድራሾች ነን፣ እኛ መልእክተኞች ነን። ሁል ጊዜ ማመስገን ያለባችሁ እነሱ ናቸው። ይህንን ነገር አስበው አልመው ይህንን ነገር ለእናንተ ያስፈልጋችኋል ብሎ በበዓል የሚደርሱላቸው እነሱ ናቸውና እኛ መልእክተኞች ናቸው። እነሱም በሚገባ በልቧቸው አመስግኗቸው።
ምንም እንቅፋት አይንካብን። ሁልጊዜ እናንተ ናችሁ። 5 አመት ነው 6 አመት እናንተ ዋናው እናንተ ናችሁ። እናንተ ከዚህም ከግራ በጭቃም ብርድም ሳትሉ እነሱ ጤና ይስጥልን።
አዎ፣ ይኸው ኮንስንስ ለበዓል የሚያስፈልገውን ነገር እንድታረግሎት ለመሰረት ለልጆት 2000 ብር በውጭ የሚኖሩ ወገኖቾት ሰጥቶታል። ይኸው ለመሰረት ሰጥተናል፣ አስረክበናል 2000 ብር። እንኳን ለ2013 የዘመን መለወጫ አደረሳችሁ እያልን አሁን የምንገኘው በወይዘሮ ዘውዴ ደስታ ቤት ነው። እንኳን አደረሳችሁ ልንላቸው ነው። እንኳን አደረሶት ወይዘሮ ዘውዴ።
እንኳን አደረሰን።
ይኸውልዎት ዛሬ በቤቶት የተገኘ ነው እዚህ ቀበሌ ተወልደው አድገው በውጭ ሀገር የሚኖሩ የዚህ ሰፈር ነዋ ልጆች ለበዓል እንኳን አደረሳችሁ በሉልን ብለው ጠይቁልን ብለው በሰጡን ሳንቲም እርስዎን እንኳን አደረሶት ልንል ነው አሁን በቤቶት የተገኘ ነው። ለበዓል እንዲሆኑት ብለው 2000 ብር አድርሱልን ብለዋል እና ይህንን 2000 ብር ሰጥተኖታል። ማለት የሚፈልጉት ነገር እንዲመርቋቸው በዚህ አጋጣሚ እድሉን ልስጦትና በሏቸው።
እንዴት ብዬ ነው የምመርቀው? ይዳግተኛል። አንተ ጎረቤቴ ነህ፣ ምንም አታውቅም ጉዴን። ሶስት ልጅ ነው ያለ በሽተኛ። አንዷ ታውቃታለህ፣ አንካሳ ነች፣ ይግራ ጎትተች የምትሄድ። ታናሿ ልብና ካልሽየም እጥረት፣ ስትወልድ ደግሞ በጡቱ ልጇ። በዚህ ላይ አቅም የለኝም። እንደምታዩት አንቡት፣ ፎቶግራፍ ይነሳል። የበላ በጸጉሩ፣ የተቀባ በጸጉሩ፣ የበላ በነፍሱ ይባላል። እና አንድ መድኃኒቱ፣ ሁለተኛው እንኩ የሚላቸው አልዋሽም። በዚህ እድሜ 5 ብር ደርሳለች ጡረታዬ። ይቺ 500 እቺ ለዳቦ ነች፣ ለመድኃኒት ነች። ይዳግተኛል። የሚዳግተኝ ምንድን ነው? ልቧ እዚህ ትታከማለች። የካልሲየሙ የእናትና ልጅ መድኃኒቱ የለም፣ በእጥረት ነው ያለ በአካባቢ በሀገራችን ብዙ ህመምተኛ ስለሌለ ያጥራል ይለኛል ዶክተር። እና እሱ አይቶኝ ነው ያመጣልኝ። እናንተ ሌሊት እንቅልፍ የለን ሸርተትል ይሆን ልቧ እቺ ልብ ናት። ብትን ብዬ ሳያት እሷ ትጨነቃለች። እኔ ተመስገን እንትፋሷ ማግኘቴ ተመስገን እለዋለሁ። እና ለጭንቀት የደረሳችሁ እሱ ይድረስላችሁ።
መርቋቸው። ውጭ የሚኖሩ ልጆቾት ናቸው ይሄን ብር የላኩሎትና እነሱን በእኛ ስም እኛ አድራሾች ነን እና እነሱን ባሉበት መርቋቸው።
እሱ ይጠብቃቸው፣ በጎናቸው ይቁም። የሀገራቸው መላእክት ከነሱ ሆነው ለሀገራቸው ያብቃቸው፣ ለቤተሰቦቻቸው ለመታየት ያብቃን በሰላም በደስታ። እናንተ ደግሞ እንደምትጥሩ እንደምትደክሙ እሱ ያችሁ። እኔ የምለው ነገር የለም፣ ይከብደኛል። ይሄ ቀርቶ እቺ ሚሊየን ናት ለእኔ እና እሱን ጠይቁ አሉኝ። አንተ
አውቃለሁ። ቤት ከዚህ በፊት መጥተው እኔም ወደ ኋላ ተደብቄ ቦታ አለኝ አውቃለሁኝ። ይሄን ነገር እስከማስተካከል ነው።
ሰምቼ ነው። እስቲ ና በዩ አልኩና አልወጣ ስትለኝ አይ ማጨናነቅ ነው እሱ የሰጠኝ ችለዋለሁ። ደግሞ ምክን ብዬ አስቸግሬው ነው የወለድኳቸው። የራሴ ኃጢአት ነው፣ ወትውቼው ነው። እድሜ ይስጥልኝ። እንደምትደክሙ ይጻፍላችሁ በወርቅ ቀለሙ። ከጎናችሁ ይቁም፣ ከክፉ ያድናችሁ፣ ብሩክ ዘር ይስጣችሁ፣ ዘራችሁ ይባረኩ። በሽታ ከልጅ በሽታ ከልጅ ጭንቀት ያድናችሁ።
ወገኖቻችን እንደተመለከታችሁት እንግዲህ እኛ ለበዓል ነው እያሰብናቸው ያለ ነው። ግን ጊዜ እንትኑ ችግራቸው የቀን ቀን የሰዓታት ሁላ የሆነ ነው። በዚህ ላይ ህመምና አንዳንድ የጤና ችግሮች በቤተሰብ ውስጥ እየተከሰተ ነውና እርዳታው እኛ በአመት እናንተ በአመት ነው የምትደርሱት፣ ችግሩ ግን በቀን ነውና በዚህ አጋጣሚ ችግራቸው እንደተረዳቸው ሌሎቹም በእንደዚህ አይነት ሁኔታ ውስጥ ነው ያሉትና ይህን መልእክት ለማድረስ ነው። እናመሰግናለን። መልካም አውደ ዓመት።
እድሜ ይስጥልኝ፣ ተባረኩልኝ። እናንተም በሰላም በደስታ ይውላችሁ፣ እነሱም በደስታ ይዋሉ ባለበት ይባረኩ። ብሩክ ዘር ይስጣቸው። እሱ በወርቅ ቀለሙ ይጻፍልኝ፣ ለቁም ነገር ያደርስላቸው የወለዷቸው እነሱም በሰላም ለሀገራቸው ያብቃልኝ። ሰላም ሆንልኝ።
መልካም በዓል ቴዎድሮስ፣ መልካም በዓል።
ተባረክልኝ።
እንኳን ለ2013 ዓመተ ምህረት ዘመን መለወጫ አደረሳችሁ እያልን አሁን የምንገኘው በአቶ መሐመድ ሳላ መኖሪያ ቤት ነው። እስቲ አቶ መሐመድ ሳላን ገባ ብለን እናገኛቸው። እንኳን አደረሱት ጋሽ መሐመድ። ሰላም ኖት ወይ?
ደህና ነኝ።
ጤናዎትን እንዴት ኖት?
ደህና ነኝ አለሁ።
ሁሉ ሰላም ነው።
ሁሉ ሰላም።
ጋሽ መሐመድ የሚታወቁት ሰፈሩን፣ ቀየውን፣ ሁሉን መራቂ ናቸው። ሁሉንም ሀብታም ድሃ ሳይሉ ሁሉንም ያገኙትን አቁመው የሚመርቁ በጣም ምስጉን፣ በጣም ታታሪ፣ በጣም የእግዚአብሔር ሰው ናቸው። ችግራቸውን አምቀው ሁሉን ነገር በደስታ የሚያሳልፉ ሰው ናቸው። ግን እኛም እናንተ አድርሱልን ባላችሁት መሰረት በቤታቸው ተገኝተን የላካችሁላቸውን የ2000 ብር የበዓል መዳረሻ ብር ይኸው በቤታቸው ተገኝተን ልንሰጣቸው ነው። ጋሽ መሐመድ ይህንን ብር የላኩሎት በዚህ ቀበሌ የሚኖሩ ተወልደው ያደጉ አሁን በውጭ ሀገር የሚኖሩ የዚህ ሰፈር ተወላጆች ናቸውና ለበዓል ሰው ጠይቁልን ባሉን መሰረት እርሶን ለመጠየቅ ወደድንና እንኳን አደረሶት ለማለት ነውና የሚሏቸው ነገር ካለ ምርቃትም ካለ በዚህ አጋጣሚ ይኸውና 2000 ብሩ ምርቃቱንም ያው ያውቁበታል። እስቲ በሏቸው።
እድሜ ይስጥልኝ፣ ሀገራችንን ሰላም አድርግልን። እኛን አስታውሱት ልጆች ሁሉ በኑሮ ገነት ያስቀምጥልን። እኛ ውድቅድቅ ብለናል፣ ውድቅድቅ አይበሉ። አሁን ለሚወለደው ሁሉ ልጆች ኢትዮጵያን ሰላም ያርግልን። እነሱንም ያሉበትን ሁሉ አማን ያርግላችሁ። እናንተን ደግሞ ጉልበት እምነትን ጉልበትን እስጣችሁ። ዞራችሁ እንደምትጠይቁን እናንተን ደግሞ ከመዞር ሁሉ ሰላም ይበላችሁ። ለእናንተም እድሜ ይስጥልን። አገራችን ይባርክልን። የእናንተ የምትወልዱትን ልጆች የተባረኩ ያርጋቸው። እነኛንም ሰው አገር ያሉትን አሁንም እነሱ ልጆች እንዲሁ ጠያቂ አድርገው አገራችንን ሁሉ ሰላም፣ የእናንተንም ትዳራችሁ ሁሉ አማን፣ አገሩን አማን ያርግልን። እኔ ደካማ ነኝ መቼም ምንም ያው ብታቁኝ ነው ይህንን ይዛችሁ መጣችሁት። ያው እግሬም አይኔም ያው ሰዎች እየደገፉኝ ነው ያለሁት። እግዚአብሔር እናንተን ሁላችሁም ይደግፍልኝ፣ ከዚህ በላይ ያኑርልን፣ ኢትዮጵያን ሰላም ያርግልን።
በዚህ አጋጣሚ ጋሽ መሐመድ እንደምታዩቸው አይደሉም። ሲራመዱ ትንሽ የመራመድ ችግር አለባቸው። የእግር ማጠር ነገር ህመምም አለባቸው። እንደ አጋጣሚ በራቸው ቤታቸው በር ላይ ቆመን ስላየናቸውና ሲሄዱ ብታዩቸው ትንሽ የጤናቸውን እክል ልታዩ ትችላላችሁ። ለማንኛውም አስፈላጊ አይደለም። እንኳን አደረሳችሁ ለማለት ነው። መልካም በዓል ጋሽ መሐመድ።
አሜን። እናንተንም ያቆይልኝ፣ ሁሉንም ሰላም አድርግልኝ።
አሜን። 2000 ብር ነው ለበዓል መዳረሻ ነው። መልካም የአውደ ዓመት በዓል።
እሺ ተመልካቾቻችን፣ በውጭ ያላችሁ የዚህ አካባቢ ተወላጆች በአሜሪካ በአውሮፓም በተለያዩ ክፍለ ዓለማት ያላችሁ እንኳን ለ2013 ዓመተ ምህረት ዘመን መለወጫ በሰላም አደረሳችሁ። አልማዝ ትባላለች። ወይዘሮ አልማዝ ብዙ ጊዜ በህመም እየተሰቃየች አሁን ነው እንደውም እንደዚህ ሰው የሆነችው። መድኃኒት ትወስዳለች፣ ማራዘሚያ መድኃኒት ትወስዳለች። እንደገና አንድ ልጅ አላት። እሱን ለማሳደግ ብዙ ውጣ ውረድ በስቃይ በችግር ያሳለፈች ነች። ይህንን እንኳን አደረሳችሁ ብለው እርዳታ የላኩልሽ እንደነገርኩሽ በውጭ ያሉ ወንድሞች እህቶች ናቸው። እንኳን ለአዲሱ ዓመት በሰላም አደረሰሽ ብለው 2000 ብር ልከውልሻል። ያለውን የምስጋና በዛም።
እሺ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ እድሜና ጤና ይስጣችሁ። ወገናችን አገር አልችልም፣ ሰሚም ይመጣብኛል።
አልማዝ።
አልማዝ አይዞሽ። አዎ እግዚአብሔር ወድሻል። ያው ወገን ስላለ ነው አይደለ?
ሳታለቅሻ እንዲያው ዋጥ አድርገሽ መርቃት።
እሺ፣ እነሱም በውጭ ሀገር ሰርተው ለፍተው ደክመው ነው የሚያገኙት ይህን ገንዘብ። ወገናችን እንረዳለን እንደግፋለን ብለው ለእኛ አስበው እንደላኩልን ፈጣሪ አምላኬ እድሜ ጤና ይስጣቸው፣ አመት ከአመት ያደርስልን። እግዚአብሔር ይህን በሽታ ደግሞ አጥፍቶ መልካም ነገር መጥቶልን የልጆቻችን አድገው ተምረው ደህና ደረጃ ደርሰው እንድናያቸው ያብቃን እግዚአብሔር። ለዓለም ሁሉ ነው የምለምነው፣ እኔ ለራሴ ብቻ አይደለም። እኔ አንድ ልጅ ነው ያለኝ። እኔ ከቫይረሱ ጋር ነው የምኖረው። ብቻ ቫይረሱ ነኝ። ይኸኛው እግሬ paralyze ነው የምኖረው። ዳቦ እየደፋው ከሰል እየሸጥኩ ቤት ውስጥ ቡና እየሸጥኩ ነው እየተንገላታሁ ነው የምኖረው፣ እየተሰቃየሁ። ግን ለልጄ ስል መኖር አለብኝ ብዬ ይችን እሰራለሁኝ። ግዴታ እነሱ ደግሞ የናስበው ካደረጉልኝ ተመስገን እሰየው። እግዚአብሔር ይስጣቸው፣ እድሜ ጤና ይስጥልን። ለእኛ እንዳሰቡ መድኃኔዓለም ያስብላቸው ብዬ እላለሁ። ሌላ ምንም ምለው ነገር የለም። እሺ እሺ፣ ሳሚ።
ጎበዝ ነሽ፣ በጣም የስራ ሰው ነች።
እሺ።
እንደ ወደፊትም እንደተናገረችው ሌላም ሌላም ነገር እንደው ቢደረግላት የሚለውን እስኪ አንተም ያለን አስተያየት።
እንግዲህ እንደተመለከታችሁት አልማዝን ያው በዚሁ እኛው አካባቢ እኛው ሰፈር ሆና ግን ተደብቃ ችግሯን ይዛ እየኖረች ያለች ነውና ከዚህ በኋላ በቋሚነት እንድትረዷት በዚህ አጋጣሚ እለምናችኋለሁኝ፣ እናስገነዝባችኋለን። እና በቃ ይሄ ነው በእኛ አካባቢ ያለው ነገር፣ እንደዚህ እንደዚህ አይነት ነገር ነውና እየኖሩ መኖር ያቃታቸው ብዙ ራሳቸውን ደብቀው ያሉ ሰዎች አሉ። እንደምታዩት ነው። በቋሚነት እንድታስቧት በዚህ አጋጣሚ እናስገነዝባለን። መልካም አዲስ ዓመት።
አሜን አሜን። እግዚአብሔር ይስጥልኝ፣ እድሜ ጤና ይስጥልኝ። ለእናንተም እየዞራችሁ ጉልበታችሁ ለእኛ ብላችሁ አድክማችሁ ለፍታችሁ ለእኛ ብላችሁ ለዞራችሁ ለረዳችሁ ላስተላለፋችሁልን እግዚአብሔር ይስጥልኝ፣ እድሜና ጤና ይስጣችሁ።
መልካም በዓል።
የሰላም የደስታ ይሁንልን።
ደህና አደራችሁ። ሁሉም ዘመዶቼ ናቸው። ደህና ነኝ። ኩሽናዬ ነው።
እንኳን ለ2013 ዘመን መለወጫ በዓል በሰላም አደረሳችሁ እያለን አሁን የምንገኘው በወይዘሮ ልብሴ መኖሪያ ቤት ነው። ለበዓል በውጪ የሚኖሩ እዚህ ሰፈር ተወልደው አድገው አሁን በተለያዩ የዓለማችን ክፍሎች የሚኖሩ የዚህ ሰፈር ልጆች ለበዓል እንኳን አደረሳችሁ በሉልን ብለው ባሉት መሰረት እርስዎን እንኳን አደረሶት ልንሎት በበዓል በቤቶት ተገኝተናልና ለበዓል መዳረሻ ይሆን ዘንድ 2000 ብር ልከውሎታል። አመስግኗቸው። በውጭ የሚኖሩ ናቸው፣ እዚህ ሰፈር ተወልደው ያደጉ ናቸው። ለበዓል ነው የላኩሎት። አመስግኗቸው የሚሏቸው ካለ።
እግዚአብሔር ይስጥልኝ።
ቀና በሉ፣ ቀና በሉ።
እግዚአብሔር ይስጥልኝ። የብረት ምሰሶ ያርግልኝ። የዓመት ሰው ያርግልኝ። ዘራችሁ ይባረክ፣ ውላችሁ ግቡ፣ ለምልሙ። ከዚህ በላይ
ይህን ደስታ በበዓል ማየት ራሱ በጣም ደስ ይላል። ትላንት ተከፍቶ አይተናቸዋል። ዛሬ በደስታ ነው የተቀበሉን በቤታቸው። እስከ መውቀስ ድረስ ደርሰው ነበር ትላንት፣ እኛ አላወቅናቸውም። ዛሬ ቤታቸውንም ራሳቸውን አሳውቀውናልና መልካም አዲስ ዓመት፣ መልካም በዓል ይሁንልዎት።
መልካም አዲስ ዓመት።
በምንድን ነው የሚተዳደሩት? እስቲ ትንሽ ነገር።
ጡረታ።
ጡረታና ሌላም ትላንት የነገሩን ነገር ነበር። እስቲ
ይሄ ቁሟል እንጂ ይኸው የምንጠርገው።
ምንድን ነው ይሄ? Safety net?
አዎ፣ ስሙን አልዘው እያልኩ።
አይያዝም፣ እሱ ለእኛም አይያዝም።
አዎ፣ እሱ እጠርጋለሁ፣ እሰራለሁ። ጡረታ ባለቤቴ በቃ።
ነው። አዎ። አዎ፣ እንግዲህ ይህንን ብር የላኩሎት በውጭ ሀገር የሚኖሩ ናቸውና እዛ ያሉትን ጠቅሰው ምስጋናዎትን አቅርቡላቸው፣ መርቋቸው።
እግዚአብሔር ይስጥልኝ፣ አመት ያደርስልኝ፣ ፍሬያችሁ ይባረክ፣ ዘራችሁ ይለምልም፣ የብረት ምሰሶ ያርግልኝ። የወለዳችሁ ትጦራችሁ፣ እንደ እኛን እንደ ጠውራችሁ እነሱንም ይጦራቸው ዘራቸው።
አሜን። መልካም በዓል ይሁንልዎት ወይዘሮ ልብሴ። አሜን።
እግዚአብሔር ይስጥልኝ።
ደስ ብሎታል ታዲያ?
በጣም።
አዎ፣ የትላንትናው ነገር በዛሬ በደስታ ተገልጿል።
አሁን ልሮጥ ነበረ።
አይዞት አይዞት፣ እድል ግን እንዳያማርሩ ሁሌም። አዎ፣ ሰላም ይዋሉ።
አይዞህ።
ቻርጀር አለ? አሁን የምንገኘው የ2013 ዘመን መለወጫ ዓመትን እንኳን አደረሰ ልንለው በጓደኛችን በወንድማችን በሽመልስ ጎርፉ ቤት ነው የምንገኘው። ሽመልስ ጎርፉ ጤናው እንደ ድሮ አይደለም፣ ትንሽ ጥሩ በማይባል መልኩ ላይ ነው ያለውና እስቲ ለበዓል በእናንተ ስም ውጪ ባሉ ወንድሞቻችን ስም በእናንተ ስም እንኳን አደረሰ ልንለው ለበዓል ቤት ተገኝተናል። ሽሜ እንኳን አደረሰ።
ሰላም ነህ? አሁን ይኸውልህ እኛ አንተ ቤት የተገኘ ነው እንግዲህ ከጀርባችን የውሻ ድምጽ ይሰማል። እንግዲህ ይቅርታ እንጠይቃለን። ሽሜ፣ አሁን የመጣ ነው በዚህ በከፍተኛ 15 ቀበሌ 23 የሚገኙ ተወልደው ያደጉ፣ አንተ የምታውቃቸው እነሱም የሚያውቁ በውጭ ሀገር የሚኖሩ ለበዓል ጠይቁልን እንኳን አደረሳችሁ በሉልን ባሉ መሰረት አንተን ህመምህንም ልናሳያቸው ያለበትንም ሁኔታ እቤት እንደዋልክ ሰርተ መብላት እንዳቃተ ልናሳያቸውና እንኳን አደረሰ ልንል በእነሱ ስም በአንተ ቤት ተገኝተናል። እነሱም ደግሞ የላኩልህን 2000 ብር ስጦታ ይኸው ልናደርስ ተገኝተናልና አንተ የምትላቸውን የጤናህን ሁኔታ በምን ሁኔታ ላይ እንዳለህ ጠቅላላ ነገር እንድታስረዳቸው ነው ሽሜ። ነው እንዴ? በቃ የተቻለን ምርቃትም ቢሆን ከቻልክ ትንሽ ለመናገርም ችግር አለ። በስትሮክ ህመም ላይ ነው ያለው። ረዥም ጊዜ ሆኖታል ከታመመ። እርዳታችሁ ቋሚ ቢሆን በዚህ አጋጣሚ አደራ እንላለን። ከቻለ ይመርቃቸዋል፣ ካልቻለ በእኛ በሱ ስም እኛ እንመርቃለን።
እግዚአብሔር ይስጥህ፣ እግዚአብሔር ይስጥህ።
እነሱን መርቃቸው።
እግዚአብሔር ይስጥህ፣ እግዚአብሔር ይስጥህ። ምስጋና ይሁን ለፈጣሪ፣ ምስጋና ይሁን ለፈጣሪ። ምን ይከፈለዋል? ምስጋና ነው በቃ ምስጋና፣ ምስጋና ይሁን ለፈጣሪ። እሺ፣ እሺ።
አይዞህ፣ እንኳን አደረሰ። እንጠይቅሃለን። እሺ፣ አይዞህ፣ አታልቅስ።
ሽሜ አታልቅስ። ጓደኞቼ ወገኖች አይተዋል። ከዚህም በኋላ ዝምም የሚሉ አይደሉም። ሁኔታን ልናሳያቸውን የመጣ ነው። መንቀሳቀስ አይችልም፣ መራመድ አይችልም። እንደምታዩት ነው። በከዘራ ከቤት ከዋለ በጣም ረዥም ጊዜ ሆኖታል። በዚህ አጋጣሚ እጃችሁ ሰፋ ስላለ ዛሬ ልናየው ፈቃደኛ ሆነን ያገኘነው። መልካም በዓል ይሁንልህ ሽሜ። እንጠይቃለን፣ እንመለሳለን።
እሺ፣ መልካም በዓል። እሺ፣ በርታ፣ እግዚአብሔር ካንተ ጋር ይሁን።
አታልቅስ ሽሜ።
በቃ ሌላ የለም፣ ማንም የለም።
መናገር የምትፈልገው ካለ ሽሜ ንገራቸው፣ ችግር የለም ይሰሙሃል።
ነገር የምትችል
እኔ የማውቀው እንግዲህ ስክሮም ነው፣ ይሄ ስትሮክ ነው። እና እንግዲህ እኔ አሁን አፌ ነው እንጂ መናገር እችላለሁ። አፌ ነው።
እንረዳለን። አይዞ ሽሜ አይዞ። ሁኔታ እንዲያዩልህ እንዲያዝኑ ነው፣ እንዲያስቡ በማሰብ ነው ሽሜ እንጂ አንተን ስቃይ ለማሳየት አይደለም። ገብቶሃል አይደለ ሽሜ? ሌላ አይደለም፣ ለቪዲዮ ፍጆታ አይደለም። ሁኔታን እንዲያውቁት ነው። ተረዳይ? ለማን እንዳደረስን እንዲያውቁት ነው። አንተም በምን ሁኔታ እንዳለህ እንዲያውቁት ነው ሽሜ፣ ሌላ አይደለም። የምታውቃቸው ወንድሞች ናቸው። እነ ያሬድ ከበደ፣ እነ ግርማ መለሰ፣ እነ ፍቅሩ አባተ እዚህ አካባቢ ያሉ ብዙ ናቸው። እነ ሲሳይ ነጋ በጣም ብዙ ናቸው። ስማቸውን አንዴ በቪዲዮ ትሰማቸዋላችሁ። እነሱ ናቸው ይህንን እርዳታ እያደረጉ ያሉ። ወገናችሁ ነው፣ ወንድማችሁ ነው። አሁን በቤት ውሏል። ልጆች አሉ፣ ትዳር አለው። በፊት የሞላ ቤት ነው። እኛንም ሲያስተናግደን የነበረ ሰው ነው። መቶ አለቃ ሽመልስ ጎርፉ ነው ከነሙሉ ስሙ ስንጠራው። እንግዲህ ዛሬ ግን በቤት ተሸንፎ ቤት ቁጭ ብሏል። ይህ ነገር በሁላችንም ላይ ነገር ሊከሰት ይችላል ብለን ማሰብ ነው፣ ሌላ ነገር አይደለም። ዛሬ ማንም ጤነኛ አይደለም፣ ግን አንዳንድ ጊዜ ህመሞች እንደዚህ አፍጦ ይመጣሉ። እየተቀበልነው እያስተናገድነው ከዘመኑ ጋር እየሸኘኑ ነውና መልካም አዲስ ዓመት ይሁንልሽ ሽሜ። አይዞ አታልቅስ፣ አይዞ።
አይ እኔ
አዎ ቁምላቸውን ሲያዩ አልቻለም፣ በእንባ በጣም አለቀሰ። እንግዲህ ምን ይደረግ፣ እግዚአብሔር ጽናቱን ይስጥህ። አይዞ ሽሜ፣ መልካም አዲስ ዓመት። እሺ፣ እንኳን ለ2013 ዘመን መለወጫ ደረሳችሁ እያለን አሁን የምንገኘው በወይዘሮ ጥሩነሽ መንገሻ በምርቃታቸው የሚታወቁት፣ በተጫዋችነታቸው የሚታወቁት፣ እድሜ ለማኟ የሆኑት ወይዘሮ ጥሩነሽ መንገሻ ቤት ነው የተገኘ ነው። እትዬ ጥሩዬ እንኳን አደረሱት።
እንኳን ያደረሳችሁ።
አሜን አሜን። ይኸውልዎት
የኢትዮጵያ ደህና ሁኑልኝ።
አሜን አሜን።
ልጆቼ።
አሜን።
እኔ እንደ ጦራችሁ እናንተንም እግዚአብሔር ለእናንተ ይሁን፣ ክፉ አይንካብኝ።
አሜን።
ውላችሁ ግቡ፣ ይህንን በሽታ እልም አድርጎ ጤናችሁን ሰጥቶ የማታ እንጀራ ይስጥልኝ።
መርቋቸው ውጭ ያሉትን።
ውጭም ያሉት እዚህም ያሉት ቅዱስ ዑራኤል ቅዱስ ገብርኤል ተናንተ ይሁን እንደ ጦራችሁኝ እግዚአብሔር እናንተንም የጦራችሁ ጦራችሁኝ አይደለም።
አሜን። እትዬ ጥሩዬ
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። ውጭም ያሉት ጤናቸውን ይስጣቸው፣ ለሀገራቸው አብቃቸው። ይህ በሽታ እንዳይነካቸው እግዚአብሔር ቅዱስ ዑራኤል የያዝልኝ። ውላችሁ ግቡ፣ አመቱ ድረሱ፣ ክፉ አይንካችሁ። ዝም ያላችሁት ውጭም ያሉት እኔ እንደ ጦራችሁ እግዚአብሔር ለእናንተ የሚጦራችሁ የማታ እንጀራ ይስጥልኝ። ተባረኩ። አንተም ደግሞ የምሰበስበው ጤናህን ይስጥህ።
አሜን። እነሱም ሁሉ ናቸው። አሁን በዝተናል፣ ሁላችንም ብዙ ነን። እትዬ ጥሩዬ እነዚህ የቆሙት ሁሉ ስለ እናንተ የሚጨነቁ የሚያስቡ ናቸው።
አውቃለሁ፣ አውቃለሁ፣ አውቃለሁ። ላይ ግቡ፣ ክፉ አይንካብኝ።
አሜን።
23 ቀበሌ ያሉ ልጆች ክፉ አይንካብኝ። እሱ ሺ በክንፉ ሺ በክነፉ ይጠብቅልኝ። ክፉ አይንካችሁ። አዎ እግዚአብሔር ብድሩ ይግባችሁ። ተው።
አሜን አሜን። እትዬ ጥሩዬ እሺ እሺ።
የሰውን ተወው። ከእግዚአብሔር አትጡት።
አሁን እዛ ውጭ ሀገር የሚኖሩት ያው የምታውቋቸው ልጆችዎት ከዚህ በፊት እየረዱት ያሉት 2-3 ዓመት ሆኗቸዋል። አሁንም ይህንን 2000 ብር ተቀበሉ፣ ለበዓል መዋያ ብለው ልከውሎታል። መልካም አዲስ ዓመት፣ መልካም አውደ ዓመት ብለውታል። መርቋቸው ያው በሚገባ።
እግዚአብሔር ይስጥልኝ፣ ለሀገራቸው አብቃቸው። ለሀገራቸው ቅዱስ ዑራኤል እኔ ጦለቴን እኮ አልረሳም። ዑራኤል እየሄድኩ ስለቴን አንዷን እዛ ይጣል እያደረኩ ስለቴን እነግራለሁ። ለሀገራቸው አብቃቸው፣ ክፉ አይንካቸው። እናንተም ደህና ሁኑ ሰብሳቦቹ፣ አመቱ ድረሱ። ይህንን በሽታ እልም አድርጎ ጤና ሰጥቶ ጤና ሆናችሁ ሰርታችሁ ብሉ። ክፉ አይንካችሁ፣ ብድሩ ይግባችሁ። እነሱም ብድሩ ይግባቸው። እግዚአብሔር ይስጥልኝ። በጣም
መልካም አውደ ዓመት፣ መልካም አዲስ ዓመት ይሁንልዎት።
አመቱ ያድርሳችሁ።
አሜን። ሰላም ያገናኘን። አሜን።
ክፉ አይንካብኝ። እንዲሁ እንዲያላችሁ አመቱ ድረሱ።
አሜን።
እግዚአብሔር ይስጥልኝ።
አሜን። አሜን።
እግዚአብሔር ይስጥ። መዞሩ መንከራተቱ እናንተም እኮ ቀላል አይደለም። እኔ ደግሞ መጣችሁ።
አዎ መጣን፣ ሁለት ጊዜ መጣን። አሁን መጣን፣ ቅድም መጣንና አሁን አገኘኖት። ይሁን ዋናው ማድረሳችን ነው።
ይቅርታ አድርጉልኝ።
እሺ ያው
እሺ፣ በውጭ ያላችሁ ይህንን በጎ ስራ የሰራችሁ የወረዳ የቀበሌ 15 ከፍተኛ 15 ቀበሌ 23 አብሮ አደጎች ወይ ደግሞ በውጭ ያላችሁ ወገኖቻችን፣ አሁን የምንገኝበት ቤት በጣም በሚያሳዝን ሁኔታ እናት ከልጅ ጋር እንደዚህ ነው፣ ቀኑ ሙሉ አትለየውም ማለት ነውና ስለዚህ ስላለው ነገር ትንሽ ተነግረንና ወደ ስጦታው እንሄዳለን። ተናገሪ ስለሱ።
ይሄው ልጁ በልጅነቱ ጀምሮ ይኸው እስካሁን እንግዲህ 20 ዓመቱ ሊሆነው ነው። ይኸው አንድ ላይ የምንቆራመደው እኔም ውጭ አልገባም አልወጣም። የእሱን ይዤ ያው በፊት ይሻል ነበር። አሁን ግን ያው እስረኛ ነኝ። እስካሁን ያው መቼም ውጭም አልወጣም አልገባም። ያው የእድሜ ለአዲስ አበባ ሕዝብ በየቦታውም በቤተ ክርስቲያኑም ቢሆን ሁሉም ያው እየተላከልኝ ልብስም ጫማም ሁሉም ሕዝብን የሚረዳኝ ቢኖርም አባቱም ያው እንደ አባትም አልቆጥረው። ያው እኔ እስረኝነቴ እንደሆነ ከእስረኝነት ያልወጣሁም ይኸው አሁንም ድረስ ወንዝ ዳር ነኝ። እንደውም አሁን ይሻላል እንጂ እኔ እስረኛ የታሰርኩ እስራት የሌለኝ እስረኛ ነኝ። ወይ አልታሰርም ታስሬ ቁጭ ብዬ ያው እንደ ማንኛውም ሰው የልጅነት እድሜን በእሱ ነው የጨረስኩት። ይኸው አሁንም ድረስ ከእሱ ጋር ነው የምኖረው። እንደው ይኸው እንደ ውሻ እንደተጨራመትኩ ወይ አላለፈልኝ ወይ እንደ ሰው አልሆንኩ ወይ እንደ ጓደኞች አልሆንኩ። ይህ በየቤተ ክርስቲያኑም ሱሪ፣ ቀሚስ፣ ፓንቴን የምቀይርበት ሰዓት ነው። በየቤተ ክርስቲያኑ ኖር ያለው ዞር ያለው ይኸው አሁን ድረስ በቀን 6 7 ፓንት የምቀይርበት ሰዓት ነበር። አሁን ግን እግዚአብሔር ይመስገን ያው በየቤተ ክርስቲያኑ እንደተንከራተትኩ እኖራለሁ። አሁንም በበሽታው ምክንያት ነው እንጂ ከቤተ ክርስቲያን ህዝብ ነው የሚረዳኝ። ያው ቢኖርም አይኖርም ለእኔ ምንም የሚጠቅመኝ ነገር የለም። ያው በአዲስ አበባ ህዝብ ነው የምኖረው። የሚያለብሰውም የሚያጌጠውም ወይ ያለው የሚኖረው ማንኛውም ህዝብ ነው የሚረዳኝ እንጂ እኔ ኖሮኝ ወይ ስራ ኖሮኝ አይደለም። ይኸው ወንዝ ላይ ነው የምኖረው። ይኸው አሁን ቢሆን በዓል በመጣባትም ሰዓት እድሜ ለአዲስ አበባ ህዝብ በየቦታው የሚረዱኝ እሱ ናቸው እንጂ በሱ ደሞዝ ኖሬ አይደለም። በሱም ደሞዝም አያረካኝም። ወይ እኔ ምንም አልሆንኩም። እኔ ምንም አልሆንኩም። እኔ ምንም አልሆንኩም። እኔ ምንም አልሆንኩም።
አዲስ አበባ ህዝብ ነው የምኖረው። እስካሁንም ይሁን በዓል በመጣም ሰዓት እንደ ልቤ እንደ ማንኛውም ሰው ሆነው ከሰው እኩል የሆንኩት አዲስ አበባ ህዝብ ነው። እኔ ኖሮኝ አይደለም፣ ኬትም ኖሮኝም ወይ ኖሮኝ ሰርቼ እንደ ሰው በልቼ አይደለም። ከምበላበት ከማልበላበትም የማልበላበትም ይበልጣል። ይኸው እግዚአብሔር ይመስገን። አሁን ግን ያ ሁሉ አልፏል። እስካሁን አለሁ። ይኸው እግዚአብሔር ይስጣቸው፣ ጸጋ ያልበሱ በየቦታው ያሉት ሁሉ ፈጣሪ አሁን ቢሆን እኔ ከፍያቸው አይደለም፣ እሱ መድኃኔዓለም ይክፈላቸው። ክቡር አውደ ዓመት በየሰዓቱ የሚረዱኝ እነሱ ናቸው። እግዚአብሔር ክብር ምስጋና እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። መድኃኔዓለም ቢሆን እግዚአብሔር ይስጣቸው፣ ጸጋ ያልብሳቸው በየቦታው ኖሮኝ አይደለም እና እግዚአብሔር ያክብርልኝ።
እንግዲህ ወገኖቻችን ይቺ እናት ከልጅነት ጀምሮ እስካሁን ያለችበት ድረስ ይህንን ልጇን በእንደዚህ አይነት በትግል እየኖረች ነው። ከዚህም በኋላ ደግሞ የተሰጣት ህይወት ይሄ ነው። በተቻላችሁ መጠን እንዳያችሁት ሁሌም እጃችሁ ቢዘረጋላት ምኞታችን ነው። መልካም አዲስ ዓመት። ይሄንን ብር 2000 ብር ውጭ የሚኖሩ የከፍተኛ 15 ቀበሌ 23 እዚህ ተወልደው ያደጉ በውጭ የሚኖሩ ይህንን ብር ልከውልሻል። መልካም አዲስ ዓመት ብለውሻል።
አሁንም ቢሆን ከፍ ያለ ቦታ ይስጥልኝ። አሜን። ክቡር አውደ ዓመት ለእኔ እንዳሰቡ አሁንም ፈጣሪ እሱ ይርዳቸው፣ ጨምሮ ጨምሮ ይስጣቸው፣ ጤናና እድሜ ይስጣቸው። ለእኔ የሰጠው ለማንም አይስጥ። እግዚአብሔር ያክብርልኝ። ክቡር አውደ ዓመት ይስጥልኝ። እመቤቴ ታክብርልኝ። አሁን ቢሆን ኑሩልኝ። ለእኔ እንዳስባቸው እሱ ፈጣሪ ያስባቸው። እኔ ምንም አይደለም። ክቡር አውደ ዓመት ይስጥልኝ። መብራት ያክብርልኝ።
መልካም በዓል፣ መልካም አውደ ዓመት። ቻው ብሩኬ፣ እመጣለሁኝ። እሺ፣ እጠይቅሃለሁ። እሺ።
ይመጣሉ፣ ይመጣሉ። እሺ።
ተመልካቾቻችን እንግዲህ ይህ ህይወት በዚህ ይቀጥላል ተብሎ ተወስኖበታል ይመስለኛል። እናንተም እጃችሁን ሀሳባችሁን እያሰባችኋት እየሰጣችኋት እንድትረዷት ሁሌም ልመናችን ነው። መልካም አውደ ዓመት ይሆንላችሁ።
ወንዝ ዳር ያሉት ያው ምቹ ባልሆነ ሁኔታ ነው።
ቤቷ
እንግዲህ እኛ ስንገባ እንኳን እንዴት ተጨናንቀን ነው። ወንዝ ዳር ነው ቤት ያገኘችው። ይህንን የሚመለከትም የወረዳ 15 በአዲሱ ደግሞ ቀበሌ 09 ነው በአዲሱ፣ አዎ፣ ወረዳ 6 እንግዲህ ስራ አስፈጻሚም ሆነ ባለድርሻ አካላት ይህንን ችግር ተመልክታችሁ ቢያንስ እናንተ በውጭ ያሉ ወገኖቻችን እንዲከረዱ እና አመቺ የሆነ ቦታ ላይ ብትሰጧት መልካም ነው ብለን እናስባለን። አንዳንዴ የሚታይ ነገር ነው። ከዚህ በላይ ምንም ከባድ ህይወት የለም እና መልስ እንዲሰጡበት እንጠይቃለን ማለት ነው።